عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفروه ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ፣ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬ የምንነሳው ከጀናኢዝ ነው። ኪታቡል ጀናኢዝ ነው የምናነሳው። ኪታቡል ጀናኢዝ 23ኛ ባብ ነው። 23ኛው ባብ መነሻው ሐዲሱ ቁጥር 626ኛ ሐዲስ ላይ ነው ያለው። ባለፈው ትምህርት ላይ ትንሽ ነካ ነካ አድርጌው አልፌያለሁ። ላኪን ኪታቡል ጀናኢዝ በሰፊው መማማር ያለብን ጉዳይ ስለሆነ ነው አሁንም የምደግመው። ኪታቡል ጀናኢዝ ከህመሙ ጀምሮ፣ የሰው ልጅ ከመታመሙ ጀምሮ እስከ ዕለተ ሞቱ፣ ከዚያ በኋላም እስከ አቀባበሩ፣ ከዚያም የቀብር ዚያራዎችንም ሁሉ ያካተተ ትምህርት ይኖርበታል። አረ ከመሞቱ በፊትም መኖር ያለበትን ነገር ይነግሩናል። ሞቱ እንዲያምርለት የፈለገ ሰው ምን ማድረግ እንዳለበትም ይኸው የረሱል صلى الله عليه وسلم አስተምህሮትን አብረን እናየው። ኪታቡል ጀናኢዝ ውስጥ የመጀመሪያው ባብ باب من كان آخر كلامه لا إله إلا الله ነው። የመጨረሻ ንግግሩ لا إله إلا الله የሆነለት ሰው ምን አይነት እድለኛ ነው? عن أبي ذر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أتاني آت من ربي فأخبرني أو قال بشرني أنه من مات من أمتي لا يشرك بالله شيئا دخل الجنة. قلت: وإن زنى وإن سرق؟ قال: وإن زنى وإن سرق. አቡ ዘር رضي الله تعالى عنه ነቢዩ صلى الله عليه وسلم ከጌታዬ የሆነ መልእክተኛ መጥቶ እንዲህ አለኝ። أتاني آت ማለት እኮ የመጣ የሆነ የሚመጣ መጣና እንዲህ አለኝ። آت سماه في التوحيد جبريل ብለዋል። ኪታብ ተውሒድ ላይ فبشرني እንትና أتاني جبريل፣ ጅብሪል መጣ። أتاني آت من ربي ከጌታ የመጣ ካሉም ያው ነቢዩ صلى الله عليه وسلم እና ጌታቸው መካከል የነበረው ማን እንደሆነ ይታወቃል። ጅብሪል ነው። أتاني آت من ربي فأخبرني ነገረኝ፣ ወይም أو قال بشرني አበሰረኝ። ምን ብሎ? من مات من أمتي لا يشرك بالله شيئا፣ በአላህ ሳያጋራ የሞተ ከአንተ ህዝብ ውስጥ፣ ከአንተ ኡመት ውስጥ። የትኛው ኡማ? أمة الدعوة ولا أمة الإجابة? ኡመታቸው የነቢዩ صلى الله عليه وسلم ሁለት አይነት ነን። የእሳቸው መልእክት ተተቀብሎ አሚን ብሎ ሰጥ ለጥ ብሎ የታዘዝነዎች አለን። ግን እሳቸው ተልከውባቸው እምቢ አሻፈረኝ ብሎ ያመፀ፣ አንዱ ወደ ቀኝ፣ አንዱ ወደ ግራ፣ አንዱ ወደ ፊት፣ አንዱ ወደ ኋላ የተሞነጫጨረ የተፈነቃቀለ አለ። ያን ሁሉ ያጠቃልላል። نعم፣ ሁሉም ከኔ ኡመቲ ማለት ከኔ ኡመት ውስጥ ከተላኩበት ኡመቴ ውስጥ ሲሞት لا يشرك بالله شيئا دخل الجنة፣ በአላህ ሳያጋራ ከሞተ ጀነት ይገባል። አመነ በሳቸው ማለት አይደል? በብቸኛ አምላክነቱ በአላህ መሰከረ ማለት አይደል? ኡመተ ልኢጃባ ይሆናል ማለት ነው። ኡመተ ዳዕዋ ሚን ኡመቲ ማለት ኡመተ ዳዕዋ ኡመተ ልኢጃባ ማለት ነው። ቁልቱ አቡ ዘር፣ ይሄ ትልቅ ብስራት አይደል እንዴ? በቃ ሽርክ ብቻ ከተከለከልክ ጀነት ትገባለህ። አዎ። ያ ረሱላላህ ዝሙት ላይ ቢጨማለቅ? አዎ ዝሙት ላይም ቢኖር። ያ ረሱላላህ ቢሰርቅም? አዎ ቢሰርቅም። ደግሜ ደግሜ ስጠይቃቸው على رغم أنف أبي ذر ብለውኛል። አቡ ዘር ቢከፋውም እንደ ማለት ነው፣ ደስ ባይለውም፣ የአቡ ዘር አፍንጫ ቢነፋፋም ማለት ነው። እንዴ እንዴት ነው ይሄ ነገር ምናምን ብሎ ቢቀየሙ እኮ ማለት ነው። አብዱላህ ብን መስዑድን ደግሞ የሚቀጥለው ሐዲሳቸው ደግሞ የአብዱላህ ሐዲስ ነው። አን አብዱላህ፣ አብዱላህ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁ በዚህንኑ ሪዋያ መን ማተ ዩሽሪኩ ቢላሂ ሸይአን ደኸለ ናር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ እያጋራ የሞተ ሰው እሳት ይገባል አሉ። እኔ ደግሞ ብድግ ብዬ መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለል ጀና፣ በአላህ ሳያጋራ የሞተ ሰው እንግዲያው ጀነት ይገባል ማለት ነዋ አልኳቸው። ዝም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዝም ማለታቸው ምን ያመለክታል? አዎ ማለታቸው አይደል? ነቢዩ ባይናገሩትም መን ማተ ላ ዩሽሪኩ ቢላሂ ደኸለል ጀና ነው። መን ማተ ዩሽሪኩ ቢላሂ ደኸለ ናር ከሆነ መን ማተ ላ ዩሽሪኩ ቢላህ ደኸለል ጀና ነው። እንዲህ ያለ ፈህም ነበራቸው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች። የሽርክ አደገኝነትን ከማስተማሩ በተጨማሪ ይሄኛው ደግሞ አብዱላህ ብን መስዑድ ናቸው። ምክንያቱም ሸቂቅ ናቸው፣ እንትን አልበጀሊ ናቸው የዘገቡት እና አብዱላህ ብን መስዑድ ናቸው። ይሄኛው አብዱላህ ሶሓቢዩ ፈህም ያደርጋሉ። እኔ ይህ ሐዲስ በደስ የሚያስብለው ነገር ምንድን ነው? ትልቅ ብስራት ነው መቼም። ግን ወኢን ዘና ወኢን ሰረቅ፣ ወኢን ዘና ወኢን ሰረቅ፣ ሙተዓሚድ ካልሆነ፣ በስተት ላይ ከሆነ፣ በዚያ ሙስር ሆኖ ዓኒድ ካልሆነ፣ አረ ቢሆንም ግን ሽርክ የሚባል አጠገቡ የለም። ምንም ሳይቀጣ ጀነት ሊገባ ይችላል፣ ወይም ተቀጥቶ ተጣርቶ ጀነት ሊገባ ይችላል ማለት ነው። የድኹሉ ተሕተል መሺአ፣ የአህሉ ሱና ወልጀማዓ አቋም ይሄ ነው። ሽርክ ላይ ሳይሆን የሞተ ሰው ተሕተል መሺአ ነው፣ ከአላህ መሺአ ስር ነው። إن شاء غفر له وإن شاء عذبه፣ ከፈለገ ይምረዋል፣ ከፈለገ ይቀጠዋል። መንዚለቱን በይነ መንዚለተይን የሚባል ነገር የለም። ይሄ የሙዕተዚላ አቋም ነው፣ እንዳትቀበሉ። ሽርክ ላይ የሆነ የሞተ ሰው ደግሞ በፍጹም ምህረት የሚባል ነገር የለውም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። باب الأمر باتباع الجنائز። አሁን ስለ ጀናዛ ጀመረ። እንግዲህ ይሄ ማለት ወደ ጀናዛ ከመከዱ በፊት ሊታሰብ የሚገባው ሰው ሲታመም ሲሞት አይደለም መጨነቅ ያለብን። ከመሞቱ በፊት ለዚህ ቀን መዘጋጀት ያስፈልጋል፣ በተውሂድ ከሽርክ በመጠበቅ ለማለት ነው። አሁን ቀጥሎ باب الأمر باتباع الجنائز፣ ጀናዛን ተከትሎ መሄድ የሚያስገኘውን አጅር ደግሞ ሊነግሩን ነው ነቢዩ ሰለላሁ ዐለይሂ ወሰለም፣ ትእዛዝ ሊሰጡን ነው። عن البراء رضي الله تعالى عنه፣ በራእ ብኑ ዓዚብ ነው። عن البراء ምን አለ? قال أمرنا النبي صلى الله عليه وسلم بسبع ونهانا عن سبع። ሰባት ነገሮችን ስሩ አሉን፣ ሰባት ነገሮችን ደግሞ ከለከሉን። 14 ወሳኝ ነገሮች ሊያስተምሩ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በደንብ ሊያዳምጥ ይገባል ማንኛውም ሙስሊም። ምን ምን አዘዙ? أمرنا باتباع الجنائز፣ ጀናዛ ተከትለን እንድንሄድ፣ እንድንቀብር፣ እንድናቃብር አዘውናል። አንድ በል አንድ የመጀመሪያው ጀናዛ መከተል ማለት እዚህ ቤት ሞተ፣ እዚህ ቤት ተከፈነ፣ ወደ ሶላት ይሄዳል፣ ሶላት ይሰገድበታል፣ ከሶላት ተነስቶ ወደ ቀብር ይከዳል። ይህንን ተከትሎ የሄደ ማለት ነው። ማዘዝ ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ተከትሎ ሄዶ ሰግዶ ያስቀበረ ሰው ሁለት ቂራጥ አለው ብለዋል። እስከሚቀበር አብሮ የተከተለ ያጀበ፣ አይ እስከሚሰገድበት ድረስ አብሮ የሰገደ ደግሞ አንድ ቂራጥ አለው ብለዋል። አንድ ቂራጥ ማለት ምን ማለት ነው? 1 ሪያል ማለት መሰለ? 1 ብር ማለት መሰለሽ? ሱብሓነላህ፣ በአጅሩ በጣም ትልቅ እኮ ነው። የኡሑድ ጋራን የሚያህል ነው እያንዳንዱ ቂራጥ። ሰሓቢዩ ይህንን ሐዲስ የሰሙለት ምን አሉ? ውይ ስንት ቂራጦችን አባከነ ማለት ነው። ከም ضيዕና ሚን ቀራሪጥ አሉ። አመረን ነቢዩ ሰለላሁ ዐለይሂ ወሰለም ቢትባዕ አልጀናኢዝ፣ ጀናኢዝን መከተል። ሱብሓነላህ፣ የማንን ብለህ የድር አባል ሆነ ወላ የፈለገው በቃ ሙስሊም ሞተ ከተባለ ጀናዛ መከተል ከቻልክ ተከተል። እኔ ብዙ ብዙ ይሄ እኛ ሀገር ያለው በጣም ከፍተኛ ክፍተት ሊስተካከል የሚገባው ነገር ይሄ ነው። ሰው ሞተ ተብሎ እድሬ አይደለም በሚል ችላ ማለት፣ ደግሞ ጀናዛ እየተሰገደ አጠገብህ ቁጭ ብሎ ማየት፣ ሐታ አሁንማ ሐረም ላይ ራሱ የምናየው እንዲህ ያለ ነገር በጣም የሚያሳዝን ነገር አለ። ሐረም ላይ ጀናዛ እየተሰገደ ቁጭ የሚሉ ሰዎች አሉ። እርግጥ ውዱ የፈቱ ሊሆኑ ይችላሉ፣ ውዱ የሌላቸው ሆነው ግን በኋላ ሲሰግዱ ስታይ ታዝናለህ። ለምንድን ነው ሰላት እንትን የማይባለው? እና ጀናዛ መከተል አንዱ ነው አሉ። ሁለተኛውስ ዒያደቲል መሪድ፣ በሽተኛን ማየት፣ የታመመን ሰው ማየት፣ መዘየር። የታመመ ሰው ማአት ሰው ዘያሪ ቢኖረውም ያንተ ዚያራ ለአንተ አጅር አለው፣ ለአንተ ነው የሚፈለገው። እንደዚህ ዝም ብሎ ለታመመው ሰውዬ ብቻ መስሎህ ችላ አትበለው። ሁለት። ሶስተኛው ኢጃበቱ ዳዒ፣ ጥሪ ያደረገልህን ሰው ማክበር። ምሳ ጋብዣሃለሁ፣ ራት ጋብዣሃለሁ፣ ሰርግ ጠርቻለሁ፣ መገኘት አለብህ። ዳዕዋ፣ ኢጃበት ዳዕዋ ያው ግብዣን መቀበል ማለት ነው። አራተኛው ነስሪል መዝሉም፣ የተበደለን ሰው፣ የተጎዳን ሰው፣ የተጠቃን ሰው መርዳት። አንዱ የሆነውን ሰውዬ ይዞ ድብድብ እያደረገው አየኸው፣ እርዳው ያን እየተበደለ ያለውን ሰውዬ። ቢያንስ ቢያንስ እንሱር አኻከ ዛሊመን አው መዝሉመን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወንድምህን ሲበድልም ሲበደልም እርዳው። እንዴ ሲበደልስ እሺ ልርዳው፣ ሲበድል እንዴት ነው የምረዳው? ትይዘዋለህ፣ ጥፋት እንዳያደርግ ጥፋት እንዳያደርስ መሳሪያውን ትቀማዋለህ፣ ሰው እንዳይገል። አላ ኩሊ ሓል ነስሪል መዝሉም የተቀማን፣ እየተደበደበ ያለን፣ እየተሰደበ ያለን፣ ስሙ እየጠፋ ያለን፣ መብቱ እየተቀማ ያለን አካል እንድንረዳ ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። ዝርዝሩ በጣም ሰፊ ነው። መዝሉምን እንዴት ነው የምትረዳው? አንተ አቅም ካለህ ሐቁን ቀምተህ አምጥተህ ለሱ እስከ መስጠት ድረስ፣ አልቻልክም፣ ቢያንስ ለሱ ምስክር ሁነህ ደጋፊ ሁነህ እንዲመጣለት ለማድረግ፣ አልቻልክም፣ ለሚችል አካል በማድረስ። እንግዲህ ከዚህ የበለጠ ምንም ማድረግ አትችልም። ነስር ልመዝሉም ወኢብራር ልቀሰም፣ መሐላን ማጥራት። ሰውየው ወላሂ ይህን ውሃ መጠጣት አለብህ፣ ወላሂ ይህን ውሃ ልትጠጣ፣ ጠጣለት። አንተ የማለን ሰው በመሐላው እንዳይያዝ የምታደርግበት በአንተ እጅ ከሆነ ኢብራሩል ሙቅሲም አጅር አለው። ሰውየው አንድ ጊዜ ቸኩሎ የሆነ ነገር ገብቷል፣ ምን ይደረጋል እንግዲህ። አንተ ግን ትችላለህ ልታድነው እሱን። ስንት ሆነ? አምስት። ወረድ ሰላም፣ ሰላምታን መመለስ። አሰላሙ ዓለይኩም፣ ወዓለይኩም ሰላም፣ ይሄ ዋጅብ ነው። ወረሕመቱላህ ወበረካቱ ከጨመርክ በጣም ጥሩ ነው። ወኢዛ ሑይቱም ቢተሕየትን ፈሐዩ ነው። ጠይብ፣ ወዓለይኩም ሰላም ወረሕመ አሰላሙ ዓለይኩም ወረሕመቱላህ ቢልህስ እሱ ወዓለይኩም ሰላም ወረሕመቱላህ ይሄ ዋጅብ ነው። ወበረካቱ ከጨመርክ ሙስተሐብ ነው። ጀማሪው አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ቢልህስ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ነው የምትለው። ከዚህ በኋላ የምትጨምረው ነገር የለህም። አንዳንድ ሰዎች ዝም ብሎ የሆነ ያልሆነ ነገር የሚዘባርቁት አላቸው። የለም፣ እዚህ ድረስ አበቃ። ግን በአንዱ 10፣ በአንዱ 10፣ በአንዱ 10 ነው የምታገኙ ብለዋል ነቢ ስ ሰለም። ስለዚህ ለሰላምታ መበኸል የለብንም። ቢያንስ ቢያንስ ሰላምታ የተባልክ ሰው ልትመልስ ይገባል። ብዙዎቻችን አሁን አልሐምዱሊላህ ትንሽ ተሽሎታል እንጂ እኔ አዲስ አበባ ላይ ራሱ የማናቃቸው ሰዎች ግን ጥምጣም አድርገው ኮፍያ አድርገው ሙስሊም መሆናቸው ብቻ የሚለዩ አሰላሙ አለይኩም ስትላቸው ዞር ብለው ማን ነው የት ነው የምታውቀኝ ብለው የሚገላምጡ ሰዎችም ነበሩ። እኔ የጠየቀኝ ሰው አለ፣ እንተዋወቃለን አለኝ። ይኸው አየሁ፣ አሁን ገና አየሁ እንጂ አይቼ አላቅም አልኩት። አይ ሰላሙ አለይኩም ስትሉኝ ጊዜ ነው አለኝ። አንተማ ሙስሊም ሆንክን አውቄያለሁ። አሰላሙ አለይኩም ሰላም ላንተ ይውረድ ብዬ ዱዓ አደረግኩልህ፣ ምን ችግር አለው? አላ መን ዓረፍተ ወመን ለም ተዕሪፍ አይደል ያሉት ነቢዩ ስ ሰለም፣ በምታቀውም በማታቀውም ላይ ሰላምታ እስከምትል ድረስ አይደል ያሉ። ስለዚህ ለምናቀውም ለማናቀውም ሰላምታ ማለት ሱና ቢሆንም መመለሱ ግን ዋጅብ ነው። ማንም ሰው አሰላሙ አለይኩም ቢለው ወአለይኩም ሰላም በል። ወተሽሚት ልዓጢሲ ያነጠሰን ሰው ላነጠሰ ሰው ዱዓ ማድረግ፣ ተሽሚት ማለት ዱዓ ማድረግ ማለት ነው። አላህ የሽፊህ ብለህ አው የርሐሙከ ላህ ብለህ አስነጠሰው፣ አልሐምዱሊላህ ካለ የርሐሙከ ላህ በለው። እሱ ምን ይላል? የህዲኩም ላሁ ወዩስሊሑ ባለኩም ይላል። የህዲኩም ላህ ነው። ይሄ ሰባቶቹ የታዘዝናቸው እነዚህ ናቸው። እነዚህ በጣም ትልቅ ፋይዳ ያላቸውና ለእያንዳንዳቸው እያንዳንዱ ርዕስ ተሰጥቶ ትምህርት ሊሰጥበት የሚገባ ሰባት ነገሮች ናቸው። ሌሎች ሰባት ነገሮች አሉ የተከለከሉ። ነሃና አን አንየት ልፊዳ፣ የብር ዕቃዎችን እንዳንጠቀምባቸው ተከልክለናል። ወኻተሚ ዘሀብ፣ የወርቅ ቀለበትን እንዳናደርግ ለወንዶች ተከልክለናል፣ ለሴቶች አይደለም። ወልሐሪር፣ ሐርም እንዳንለብስ ለወንዶቹ ተከልክለናል አሉ። ሐሪር ማለት ይሄ ንጹሁ በቃ ምንም ያልቀረው ማለት ነው። ዲባጅ፣ እስተብረቅ፣ ቀስይ የሚባሉ ነገሮች ደግሞ የልብስ አይነቶች ናቸው። እነሱ ደግሞ እነዚህን ተከልክለናል። ኢንሻአላህ ፊ ባብ ሊባስ በሰፊው ይዘረዘራሉ። እነዚህ ምንም ችግር የላቸውም ኢንሻአላህ። ግን እነዚህ ሰባት ነገሮች ናቸው። ፊዳ፣ ኻተም ዘሀብ፣ ሐሪር፣ ዲባጅ፣ ቀስይ፣ እስተብረቅ የሐር አይነቶች ናቸው። ነሃና አን ሰብዒን፣ ከሰባት ነገር ነው የከለከሉን ብለው ነበረ። ሰባተኛው የት አለ? ሰባተኛው መች ተናገሩ? ምን ይላል ይሄኛው? ونهانا عن سبع أما المأمورات فسنذكر شرحها في كتاب الأدب واللباس እዚያ ላይ እንመጣለን። وأما المنهيات فمحل شرحها كتاب اللباس وسيأتي الكلام عليه فيه. وسقط من المنهيات في هذا الباب واحدة سهوا، ሙአሊፉ ረስተውት ይሁን ወይ ሸሁ ረስተው ይሁን ለምን እንደሆነ ባናቅም ትተውታል ይላሉ ሻሪሆቹ። ሻሪሆቹም በዚህ ሐዲስ ውስጥ ሰባተኛ ተብሎ የተነገረው ምንድን ነው አላወቅነውም ነው። آنية الفضة، آنية خاتم الذهب، حرير، ديباج، قسي፣ استبرق እነዚህ ሁሉን ነገረን። ግን ሰባተኛውን ለምንድን ነው ያልነገሩን? لبس القسي፣ لبس الاستبرق ተከልክለናል፣ لبس الديباج ተከልክለናል፣ لبس الحرير፣ እነዚህ አራቶቹ ናቸው። ሁለቶቹ ደግሞ ወርቅና ብር ናቸው። ሰባተኛው ምንድን ነው? ስድስት ነው አሁን እዚህ ያለው። ሙአሊፉ ቡኻሪ ራሱ ይሁን ሸሁ ይሁን የረሳው አናቅም፣ ረስቶታል፣ አላመጣውም። ደግሞ የሚገርመው ሌላ ቦታ ላይም አልጨረሱትም። ሌላ ቦታ ላይም ጨርሰው እንዲህ ነው ያሉት አልተባለም። ይኸው ያሉት በተለያዩ ባቦች ላይ አንስቶታል ሙአሊፉ። ግን እዚያም ላይ በሪዋያው መሰረት ሰባት ከለከሉን፣ ሰባት አዘዙን፣ ሰባት ከለከሉን የሚለው ላይ የመራበት የለም። ብዙ ነገሮች አሉ እኮ የተከለከሉ፣ ግን የትኛውን ነው የከለከሉት በዚህ ወሬ ላይ ሻሪሆቹ አናቅም ይላሉ። باب الدخول على الميت بعد الموت إذا أدرج في كفنه። ከፈን ውስጥ ከተገባ በኋላ፣ ካስገባ ነው በኋላ፣ ኢድራጅ ማለት እንደዚህ ዙሪያውን ከተሸሞለለ በኋላ ማለት ነው። እዚያ ውስጥ ካስገባ ነው በኋላ በሞተ ላይ መግባት ይቻላል ወይ? ወይስ እንዲሁ አንድ ጊዜ ተከፈነ خلاص? عن أم العلاء امرأة من الأنصار وهي ممن بايع النبي صلى الله عليه وسلم قالت: إنه اقتسم المهاجرون قرعة فطار لنا عثمان بن مظعون فأنزلناه في أبياتنا فوجع وجعه الذي توفي فيه، فلما توفي وغسل وكفن في أثوابه دخل رسول الله صلى الله عليه وسلم فقلت: رحمة الله عليك أبا السائب، فشهادتي عليك لقد أكرمك الله. فقال النبي صلى الله عليه وسلم: وما يدريك أن الله قد أكرمه؟ قلت: بأبي أنت يا رسول الله، فمن يكرمه الله؟ فقال: أما هو فقد جاءه اليقين، والله إني لأرجو له الخير، والله ما أدري وأنا رسول الله ما يفعل بي. قالت: فوالله لا أزكي أحدا بعده أبدا. لا إله إلا الله، لا إله إلا الله، لا إله إلا الله. ኡሙል ዓላ አንዲት ሴት ነች። ከአንሷር ሴቶች አንዷ ናት። ኡሙል ዓላ ትባላለች። ነቢዩን ዓለይሂ ሰላቱ ወሰላም ሙባይዓ ካደረጉ ሴቶች ናት። ኢስላምን መጀመሪያ ከተቀበሉ ወይም መዲና እንደሄዱ ከእስላምን ከተቀበለ ሴቶች ናት። قالت: إنه اقتسم المهاجرون፣ ከመካ የመጡ ሰዎች ተከፍለዋል። ቁርዓ በዕጣ ነው የተከፈሉት። አቡበክር ከማን ጋር መሄድ እንዳለበት፣ ዑመር፣ ይህ ነቢዩ ስ ሰለም ሙአኻት ያደረጉት 45 አንሳሪ 45 ሙሃጅር አድርገው እኮ ገሌና ገሌ ገሌና ገሌ ገሌና ገሌ ብለው ነው ትንሽ ያቀለሉት እንጂ ሁላቸውንም እኔ እወስዳለሁ፣ አብዛኙን አምስት ስድስትን ይወስዳለሁ እያለ ሌላውን ይወስዳለሁ እያለ ሙግት ገብቶ ነበረ። ሱብሓነላህ። ታዲያ ኡሙል ዓላ ምን ይሉናል? ሰሓባዎች ተከፋፈሉ በጣ። ፈጣረ ለና ዑስማን ብኑ መዝዑን፣ ዑስማን ብኑ መዝዑን ለእኛ ሆነ። ረሒመሁላህ ወረዲየላሁ ዐንሁ ረዲየላሁ ዐንሁ ረዲየላሁ ዐንሁ። ፈጣረ ለና የእኛ ድርሻ ሆነልን ማለት ነው። ወቅዐ ፊ ነሲቢና። ከዛ በኋላ ፈአንዘልናሁ ፊ አብያትና፣ ቤታችን አምጥተን አስቀመጥነው። ፈወጅዐ ወጀዐሁ አለዚ ትውፊየ ፊህ፣ የሞቱበትን በሽታ ታመሙ። ፈለማ ትውፊየ ወጉስለ ወኩፊነ ፊ አስዋቢሂ፣ ሲሞትና ሲታጠብ በልብሱ ሲከፈን ደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ገቡ ወደ እሱ ወዳለበት፣ ጀናሳ ወዳለበት። ፈቁልቱ እኔ አልኩኝ ረሕመቱላህ ዐለይከ አበ ሳኢብ፣ አቡ ሳኢብ ይባላል ዑስማን ብን መዝዑን። አበ ሳኢብ፣ የሳኢብ አባት፣ የአላህ ረሕመት ባንተ ላይ ይሁን። ፈሸሃደቲ ዐለይክ፣ ባንተ ላይ የምመሰክረው ለቀድ አክረመከ ላህ፣ አላህ አንተን አክብሮሃል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወማ ዩድሪኪ አነ ላህ ቀድ አክረመህ። ኡሙል ዓላ አላህ ያከበረው መሆኑን ይህን ሰውዬ በምን አወቅሽ? ማን ነገረሽ? አሉኝ። ቁልቱ ቢአቢ አንተ ያ ረሱለላህ፣ አባቴ ፊዳ ይሁንለዎትና የአላህ መልእክተኛ፣ ፈመን ዩክሪሙሁ ላህ፣ እሱን ካላከበረ ታዲያ ማን ይሆን የሚከበረው አላህ ዘንዳ አልኩኝ። እንዲሁ ይሄ ደግሞ ሸካለው ያልኩኝ ማለቷ እኮ ነው። ፈቃለ አማ ሁወ ፈቀድ ጃአሁ ልየቂን፣ ዑስማን ብኑ መዝዑንማ እውነቱን አግኝቷል። አሁን ይኸው ሞት አደለ፣ ይኸው ብስራቱ ጀምሮለታል። እርግጠኛው አግኝቷል። እኔና አንቺ ሸክነን ወላሂ በጌታ ይሁንብኝ إني لأرجو له الخير፣ ለእሱ ኸይር ነገር ነው ተስፋ ማደርግለት። والله ما أدري وأنا رسول الله፣ እኔ አላቅም፣ የኔ የአላህ መልእክተኛ ሁኜ ما يفعل بي በእኔ ምን እንደሚደረግብኝ የማቀው ነገር የለም አሏ። ረሱል ሰለላሁ ዐለይሂ ወሰለም ምን የሚያደርጉት ነገር የሚያውቁት ነገር የለም ምን እንደሚደረግባቸው። غفر الله لك ما تقدم من ذنبك وما تأخر ተብለው ما أدري ما يفعل بي وأنا رسول الله። አንቺ እንዲህ ብድግ አድርገሽ እንደው የምትሰጪው የምትቆነጥሪው የምታከፋፊው ነገር አይደለም እኮ ይሄ የአላህ ረሕመት የአላህ ከራማ የሚሰጠው እሱ ነው። والله ما أدري وأنا رسول الله ما يفعل بي። قالت فوالله لا أزكي أحدا بعده أبدا። እኔ ከዚህ በኋላ ማንንም ሰው ነፃነት አልሰጥም። ከሱ በኋላ ከዑስማን ብን መዝዑን በኋላ ነቢ እንደዚህ እንዳትይ ካሉ በኋላ አላደርግም። عن جابر بن عبد الله رضي الله تعالى عنه قال لما قتل أبي جعلت أكشف الثوب عن وجهه أبكي وينهوني عنه والنبي صلى الله عليه وسلم لا ينهاني، فجعلت عمتي فاطمة تبكي، فقال النبي صلى الله عليه وسلم تبكين أو لا تبكين؟ ما زالت الملائكة تظله بأجنحتها حتى رفعتموه። ጃቢር ብን ዓብድላህ አባቴ ተገሎ ከዚያ በኋላ አባቴን ልብሱን ከፊቱ እየገለጥኩኝ አለቅሳለሁኝ። ሌሎቹ ተዋት ትክፈት ይሉኛል። ነቢዩ ሰለላሁ ዐለይሂ ወሰለም ግን አልከለከሉኝም። አክስቴ መጣችና የአባቴ እህት ማልቀስ ጀመረች። ጀዓለት ዓመቲ ፋጢመቱ ተብኪ። እሷ ማልቀስ ስትጀምር ነቢዩ ሰለላሁ ዐለይሂ ወሰለም ተብኪን አው ላ ተብኪን፣ ብታለቅሽም ባታለቅሽም ማዛለት ልመላኢካ መላኢኮች አልተወገዱም። መላኢኮች እሱን ጥላ በክንፋቸው እንደዚህ አጥለውት ነው ያሉት። ማዛለት ልመላኢከቱ ቱظልሁ ቢአጅኒሐቲሃ ሐታ ረፈዕቱሙህ፣ እናንተ እስከምታነሱት ድረስ መላኢኮች እንደዚህ አጥለውለት ነበር የነበሩ። በክንፋቸው አጥለውት ነው የነበረው። በመላኢካ ክንፍ ስር ነው የነበረው አሉ። እውት እንዲህ ያሉ ሰዎች አሉ። እንዲህ በዚሁ በዱንያ ላይ እያሉ ምስክራቸውን ይዘው ተረክበው የሚሄዱ አሉ። አላሁመ ጀዐልና ሚንሁም ያ ረብ፣ ከነሱ አላህ ያድርገን። ከረፍት በኋላ እንመለሳለን። ብዙ አትራቁ ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ብስሚላህ ከረፍት በኋላ ተመልሰናል። ባቡ ረጁል የንዓ ኢላ አህሊል መይት ቢነፍሲህ ጀናዛ ላይ ነው ያለነው። አንድ ሰው ወደ ሟች ቤተሰብ በራሱ ስለማርዳት አህሊል መይት ዘመዶቹ፣ ጓደኞቹ ለሱ የሚጨነቁትን ስለመንገር። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم نعى النجاشي في اليوم الذي مات فيه خرج إلى المصلى فصف بهم وكبر أربعة. أبو هريرة من يلونال نبي صلى الله عليه وسلم نعى النجاشي የነጃሽይን ሞት አረዱ።
في اليوم الذي مات فيه በሞተበት ጊዜ፣ ነጃሺ በሞተበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በሐበሻ ያለ አንድ ወንድማችሁ ዛሬ ሙቷልና ውጡ እንስገድበት ብለው ይዘው ወጥተው እንዲያውም አሰገዱ። فصف بهم خرج إلى المصلى ወደ መስገጃ ቦታ ይዘዋቸው ወጡ ሰሓባዎችን። ነጃሺ ሐበሻ ውስጥ በግልጽ ሰዎች እንዲሰግዱባቸውና ጀናዛ ሰግደው ሶላተል ጀናዛ ሰግደው እንዲቀብሯቸው የሚያደርግ ነፃነት ላይ አልደረሱም ነበር። ንጉስ ናቸው፣ ሰልመዋል። ቢሆንም ግን ግርግር ነበረ በሳቸው ላይም። ስለዚህ ያንን ነፃነት አጥተው ስለነበረ የሚሰግድባቸው ባለመኖሩ ነው ይላሉ። አይ ቢኖርም ይህ ትልቅ ሰው መሞታቸው ለነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት ሲነገራቸው ውጡና እንስገድበት አሉ። ፈሰፈ ቢህም ወከበረ አርበዓ፣ ሶፍ ስሩ አሉ። ሶፍ ተሰራ። ከዚያ በኋላ አላሁ አክበር ልክ ጀናዛ አሁን እንደምንሰግድ በርቀት ተሰገደባቸው። ነጃሺ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰገዱ። ሱብሓነላህ። የትኛው ነጃሺ? ያ የሰለመው ነዋ። መቼ ነው የሞተው? ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በሄዱ በ9ኛው ዓመት ላይ። ከዚያ በኋላ ያለው ሰውዬም ልከውለት ነቢዩ ሰለላሁ ዐለይሂ ወሰለም መልእክት እንደላኩለት ይነገራል። ይህንን ነጃሺ ነቢዩ ሰለላሁ ዐለይሂ ወሰለም መሞቱን አወቁና ከዚያ እንዴት ሰገዱበት? በርቀት። አዎ በርቀት መስገድ ይቻላል ማለት ነው። በየትም ሀገር ያለ ሰው ገሌ ሞተ ሲባል በአካባቢው የሌለ ሰው ሊሰግድበት ይችላል። ሶላተል ጀና ሶላተል ጋኢብ መስገድ ይቻላል። ይህንን የተቀበሉ በጣም ታላላቅ ዑለማዎች ይህንን ሐዲስ ማስረጃ ያደርጋሉ። ሌሎቹ ደግሞ የለም ለሳቸው ብቻ ነው እንጂ ከዚያ ወዲህ ያለው ሰው አጠገቡ ካለ ነው እንጂ ማድረግ የሚችለው ሌላው አይችልም። ለሳቸው ኹሱስያ ለመሆኑ ማስረጃ ያስፈልጋላ። ለሌሎቻቸው አይሆንም አይባላሉማ። ሌሎቹ የሚሉት ይሄ የእሳቸው ኹሱስያ ነው፣ ለነጃሺ ኻስ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው የሚሉ ሰዎች ነቢዩ ብዙ ሰው ሙቷል እሳቸው አጠገብ ሳይሆን ሰሓባዎቻቸው ሁሉ ሙተዋል። አንድም ቀን ጀናዛ እንስገድ ብለው ተነስተው አያውቁም። ምንድነው ይሄ ሰውዬ እዚህ ላይ ብቻ ነው የሰገዱት? ስለዚህ ይሄ የእሳቸው ኻስ ነው ቢባል አይሻልም ወይ ነው የሚሉት። ጀናዛ በጋኢብ መስገድ ኻስ ቢነቢይ አይደለም። ሰሓባዎቹ ሰግደዋል አብረው። ስለዚህ እሳቸው ኢማም የሆኑበት ሶላት ብቻ ነው ማለት አይሆንም። ምንም ችግር የለውም። ባይሆን ሌላ የሚያመጡት ነገር አለ። ኢማሙ ባልሰገደበት ጊዜ ሊሆን ይችላል ወይ ብለው እዚህ ሀገር ላይ የሚሰግድበት በሌለ፣ ለምሳሌ እንደ ነጃሺ አሁን ማንም የሰገደበት ሰው የለም። ስለዚህ ነጃሺን ሰው ስላልሰገደበት እንስገድበት ይባላል። ግን መካ ላይ ተሰግዶበት የተቀበረን ሰው እንስገድበት ብሎ ሌላ ጀናዛ ጋኢብ መስገድ አግባብ አይደለም የሚሉ ሰዎች በጣም ብዙ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሰውዬ ላይ ይሰገድ ሲሉ ሌላን ምንም ትእዛዝ ሳያስተላልፉ ስለቀሩ ቢሰገድ ምንም ችግር የለም። አንዳንዱ ሰው ትላልቅ ሰዎች ሲሆኑ ይቻላል። እንደው ለተራ ሰው ግን ሁሉም ሰው ሞተ እያላችሁ እየተነሳችሁ ጀናዛ ጋኢብ ስታሰግዱን አትኑሩ የሚሉ ብዙ ሰዎች አሉ። ለዚህ ብሎ ሐነፊያ መዝሀብ ሶላተል ጋኢብ ኻስ ነው እንጂ በፍጹም ሊሆን አይችልም የሚል ከፍተኛ ሙግት አላቸው። ሌሎቹ ግን መሻይኾች ሙሐዲሶቹ ሶላተል ጋኢብ አለ ብለው ነው የሚቀበሉት። عن أنس بن مالك رضي الله تعالى عنه قال قال صلى الله عليه وسلم أخذ الراية زيد فأصيب، ثم أخذها جعفر فأصيب، ثم أخذها عبد الله بن رواحة فأصيب، وإن عيني رسول الله صلى الله عليه وسلم لتذرفان، ثم أخذها خالد بن الوليد من غير إمرة ففتح له رضي الله تعالى عنه. ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ እንደሚዘግቡልን የሙታ ዘማቾችን አሟሟት ነገሩ ነቢዩ ሰለላሁ ዐለይሂ ወሰለም። የሙታ ዘማቾች እንዴት ነው የሄዱት? የሙታ ዘመቻ የመጀመሪያ ከሮሞች ጋራ ከዚህ ከክርስትና ተከታይ ወገን በጣም በጊዜው የነበረ ሀያል መንግስት የነበረ ሮም ውስጥ የነበረ ነበረ። ሌላው ሐበሻ ውስጥ የነበረው ነው።
ሀበሻ ውስጥ የነበረው ነጃሺ እስላምን ተቀበለ። የሮሙ ግን ሊቀበል ቀረብ ካለ በኋላ በፍጹም አልተዋጠለትም። ስልጣኑ አጓጓው ይመስለኛል። ወደኋላ ወደፊት ብሎ ተመለሰ። ቂሷው ረጅም ነው። እሱ ያው ረሳኢል አልሙሉክ ላይ የሚታይ ጉዳይ ነው። ግን በኋላ በዚህ መካን መቆጣጠራቸውን፣ በመዲና ዙሪያ የነበሩ አይሁዶችም ግማሾቹ እስላምን ሲቀበሉ፣ ግማሾቹ ደግሞ እንደሄዱ ሲታይ፣ ነቢዩ ሰለላሁ ዐለይሂ ወሰለም እየተስፋፉ መምጣታቸውን ሲያይ የሮም መንግስት ዝም ብሎ ማየት አልፈለገም። ምን ሊያደርግ ይችላል? ምን ሊፈጽም የሚችል ነው? አሀ፣ እርምጃ መውሰድ አለብኝ አላ። እዚያ አካባቢ ያለውን በዚህ በሮም መንግስት ታዛዥ የነበሩ በአረብ ዙሪያ የነበሩትን አስተዳዳሪዎች ሄዳችሁ አፈር ድሜ አብልታችሁ በሉት አሉ። ላከባቸው። ወደ ረሱል ሰለላሁ ዐለይሂ ወሰለም መላኩ አልሳካ ሲል፣ በተለይ የመን አካባቢ የነበረው፣ ሻም አካባቢ የነበሩት አስተዳዳሪዎቻቸው መጥተው ነቢዩ ሰለላሁ ዐለይሂ ወሰለም እንዲያሳምኑና እንዲያጠቁ የተደረገው ሙከራ አልሳካ ማለቱን ሲያቅ ጦር አዘጋጅቶ እዚያው አለበት ሄደን እንወረዋለን ብለዋል አሏቸው። አይ፣ እኛ ጋር መጥቶ ከሚወረን ለምን እኛ አንሄድለትም? እንሄድላቸዋለን። ከዚህ በኋላ እንሄዳለን እንጂ አይመጡብንም፣ እንሄድባቸዋለን እንጂ አይመጡብንም ብለው የለም ሄዷ ወደ እንትና ወደ ተቡክ ወይም ወደ ሙዕታ ዘመቻ፣ ሙዕታ፣ ቢዕር ሙዕታ ላኳቸው። ሲላክ የሚገርማችሁ ስምንተኛው ዓመት ላይ ነው። ጃዕፈር ብን አቢ ጣሊብ ሐበሻ ኑሮ ገና መመለሱ ነው። ሰባተኛው ዓመት ተመልሶ አንድ ዓመት ምናምን ነው የተቀመጠው። ኻሊድ ብን ወሊድ መካ ላይ ሆኖ የእስላም ጠላት ሆኖ ሲሟገት ቆይቶ ሰባተኛው ዓመት ላይ ሰልሟል። ሌሎችም አሉ። አብዱላህ ብን ረዋሓ፣ ጃዕፈር፣ ዘይድ ብኑ እንትና ማን ነው? ዘይድ ብኑ ሓሪሳ፣ ዘይዱን ፈኡሲብ ثم أخذها። እነዚህ ሶስቱን መሪ አድርገው ላኩ። መጀመሪያ ዘይድ ይምራ አሉ። ዘይድ አንድ ነገር ከደረሰበት ጃዕፈር አሉ። ጃዕፈር አንድ ነገር ከደረሰበት አብዱላህ ብኑ ረዋሓ አሉ። ሶስት መሪዎችን ዋና ምክትል፣ ዋና ምክትል እያደረጉ ላኩ። አንድ፣ ሁለት፣ ሶስት፣ እስከ ሶስት ድረስ እንደዚህ መሾም ይቻላል ማለት ነው። አደጋ ከሆነ፣ በተለይ የምትልክበት ቦታ በጣም ወሳኝ ነገር ከሆነ እንደዚህ አድርገህ ለመላክ የግድ ይላል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኒህን ሰዎች ሶስቶችንም መሪ እንዲሆኑ ሰይመው ነው። እዚያ እንደደረሱ ጦርነቱ ተዘጋጅቶ ሙስሊሞቹ የሄዱት ወደ 3000 አካባቢ ነው የሚሆኑት። እነዚያኞች ግን ፊት ለፊት ብቻ የተጋፈጠ 100,000 ነበር። 100,000 የሚቆጠር፣ ወደ 100,000 የሚቆጠር ነበር ይላሉ። እንግዲህ ከኋላ ያለው የሰለጠነ 100፣ 200,000 የነበረበት ማለት ነው። ከዚያ ጦርነቱ ተጀመረ። ብዙ ሳይዋጉ ዘይድን ገደሏቸው። ዘይድ ሲሞት ወዲያውኑ ጃዕፈር ባንዲራውን ያዘና መምራት ጀመረ። ጃዕፈር ቀኝ እጁን ሲቆርጡት በግራ እጁ ይዞ ጦሩን መራ ይለናል። ግራ እጁን ሲቆርጡት ሲመቱት እንዲህ በእቅፉ ይዞ ተጋፈጠ። ከዚያ አብዱላህ ብን ረዋሓ ተቀበለው፣ እሱ ሞተ። አብዱላህ ብን ረዋሓም ይዞ ትንሽ ከተሟገተ በኋላ እሱም ተገደለ። በዚህ ጊዜ ሶሓባዎቹ በጣም ተደናገጡና አንድ ጠንካራ ሰው እንዲይዝ ፈለጉ። አጠገባቸው ማን አለ አብሮ? ኻሊድ። ለምን ስልጣን አልተሰጠውም? ገና አዲስ ነው የሰለመው። ግን ጦርነቱን እንዴት መምራት እንደሚችል ያውቃል። በጃሂልያ ዘመን ያን ሁሉ መከራ ሲያሳይ የነበረው በእስላሞች ላይ አንዱ ኻሊድ ነው። አሁን ሰልሞ መጥቷል። ተራ ጦር፣ ተራ ወታደር ሆኖ ሄደው። ኻሊድ ብን ወሊድ ተረከበ እንትኑን፣ ባንዲራውን። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ክስተት መዲና ላይ ሆነው ተናገሩ። أخذ الراية زيد فقتل، ثم أخذها جعفر، ثم أخذ الراية جعفر فقتل جعفر. ጃዕፈር ያዘና ጃዕፈርም ተገደለ። ثم أخذ عبد الله بن رواحة، ዓብዱላህ ብን ረዋሓም ተገደለ ብለው ቀጥለው ምን አሉ?
ثم أخذها سيف من سيوف الله ثم أخذها خالد بن الوليد خالد بن الوليد ወሰደው من غير إمرة ያለ ሹመት ሳንሾመው ففتح له አላህ ከፈተለት። እሳቸው ያሉት أخذه سيف من سيوف الله ይህንን ስም ያገኘው እኮ በዚያን ጊዜ ነው። ኻሊድ ከአላህ ሰይፎች አንዱ ያዘውና ተረከበና ወሰደው፣ አላህ ከፈተላቸው። ሱብሓነላህ እንዴት ተከፈተ ነው ቅሷው። ኢንሻአላህ ገዘዋት ላይ በሰፊ ይመጣ ይሆናል፣ ይደጋግመዋል ሸኹ። ግን ባጭሩ እስከዚያው ድረስ ኻሊድ ብን ልወሊድ ወዲያውኑ ባንዲራውን እንደያዘ ሌላ ምንም ያደረገው ነገር የለም። እዚያው ያሉትን ጦሮች ያልሞቱትን የቀሩትን በዚህ በኩል የነበሩትን ወደዚህ አደረጋቸው፣ በዚህ በኩል የነበሩትን ወደዚህ ቀየራቸው፣ ወደ ኋላ የነበሩትን ወደፊት አመጣቸው፣ ፊት የነበሩትን ወደ ኋላ አመጣቸው። ጦርነቱ ያው ጨበጣ ነው ማለት ነው። ፊት ለፊት ማዶ ለማዶ ነው የሚተያዩት። ሲያዋቸው አዳዲስ ነገሮች አሉ። አረ ጎበዝ፣ እኒህ ሰዎች አዲስ ሰው መጥቶላቸዋል ማለት ነው አሉ። እንደዚያ ትንሽ ቁጥር እንኳን ሆነው አልቻልናቸውም፣ እየተጨመረላቸው ከሆነማ አንችላቸውም ማለት ነው የሚል ከፍተኛ ፕሮፓጋንዳ ተወራ። ምንድነው ምልክታችሁ ሲሉ ሲባባሉስ በራሳቸው ይሄው እናንተ ጋር የነበሩ ፊት ለፊታቸው የነበሩ አሉ የሉም፣ እናንተስ ጋር ሲባል አለ የለም ተቀይረዋል፣ እኛም ይኸው ፊት ለፊት ያሉ አይደሉም ከኋላ፣ ስለዚህ አዲስ ፊት እያየን ነው አሉ። ግን አዲስ አልነበሩም ይሉሃል። ነቢዩ ሰለላሁ ዐለይሂ ወሰለም ገና ተመምጣታቸው በፊት እዚያው እያሉ ኻሊድ መያዙንም አላህ ለሱ ድልም መስጠቱን ነገሩ። ይሄው ረሱል ሰለላሁ ዐለይሂ ወሰለም የሞቱትን አረዱ፣ ለቤተሰቦቻቸው ነገሩ። ሞቱ ብለው ነገሯቸው ለልጆቻቸው። ስለዚህ ሰው ሞተ ብሎ መንገር ምንም ችግር የለውም፣ መነገር አለበት። አላህ ይማረው ነው የሚለው። የሞተበት ሰው ምን ታረገዋለህ? በመንገርህ ምን ይጎዳል እሱ? ነጃሽንና የነዚህ ሰዎች መሞታቸውን መናገራቸው ነቢዩ ሰለላሁ ዐለይሂ ወሰለም ሌላም ሰው ሲሞት ቤተሰብ የሆነ ሰው እንዲያውም አልሆነ ቦታ ላይ እንዳይሰማና ደንግጦ ለራሱም ችግር እንዳይደርስበት አረጋግቶ ማስረዳት ባለበት ተገቢ ነው። እዚህ አንድ የሚባል ነገር አለ። ነጃሺ ላይ የመስገዳቸው ጉዳይና የማርዳታቸው ጉዳይ፣ ነጃሺ አንደኛ ልጃቸው የነጃሺ ልጅ ወደ ሐበሻ መጥቶ ነበረ፣ እንትን ወደ መዲና መጥቶ ነበረ ይባላል። ወደ መዲና መጥቶ ነበረ ወይም ቤተሰባቸው የሆነ ካነ ቢልመዲና ሒነኢዚን ሚመን ቀዲመ መዓ ጃዕፈር ብን አቢ ጣሊብ ምን አልሐበሻ፣ ከጃዕፈር ጋራ አብሮ የመጣ የነጃሺ ቤተሰብ ነበረ። ይህንን ቤተሰብ ሲነገረው ለሱ መሞቱ አባቱ መሞቱ ሲነገረው መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ይሰገድልኝ ብሎ ጠይቋቸው ነው። አረ አይደለም መጣልኝ ነው እኮ የሚሉት፣ መሞቱ ተነገረኝ እኮ ነው የሚሉት። አኻኩም ቀድ ትውፊየ ፊል ሐበሻ እኮ ነው ያሉት። ወንድማችሁ ሀበሻ ላይ ሞቷልና እሱን እኮ እንትን እንስገድበት፣ ዱዓ እናርግለት፣ ኑ ውጡ እኮ ነው ያሉት። የነጃሺ ቤተሰብ የሆነ ጃዕፈር ጋራ መጥቶ ነበር። አዎ መጥቶ ነበር፣ የታወቀ ነው፣ መጥቷል። ላኪን የሱ መምጣት ነው ለመስገድ ምክንያት የሆነው በፍጹም እንትን አያስብልም። የሱን በርቀት መሞት ማወቅ ብቻ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም የነ ጃዕፈርን ክስተት ዝርዝሩን ዛሬ እኮ ጋዜጠኛ መናገር የማይችለውን ነገር ነው የተናገሩት ነቢዩ ሰለላሁ ዐለይሂ ወሰለም። ልክ እንደ ሄዱ ዘይድ ያዘው፣ ዘይድ ሞተ፣ ከዚያ ጃዕፈር ተረከበ፣ ጃዕፈርም ተገደለ። ከዚያ እንዲህ ዝርዝር አድርገው ከአንድ እስከ ሁለት እስከ ሶስት ነው የተናገሩት። ከዚያ የበለጠ ደግሞ የሚሆነው የኻሊድ ብን ልወሊድን ስልጣኑን መያዙንና እሱ ሙስሊሙን መረከቡንና ማዳኑን። ኻሊድ ምን አደረገ? ከዚያ በኋላ ኻሊድ ረዲየላሁ አንሁ አርዳህ ልክ እንደዚያ ካስፈራራቸው በኋላ ሙስሊሙን ይዞ ወደ ሀገሩ ተመለሰ። መዲና ሲደርሱ ሙስሊሞቹ በጣም በነ ኻሊድ ተናደዱ። እንዴት ጥላችሁ ትመጣላችሁ ብለው። ከዚያ በኋላ እንትን ማለት ጀመሩ። አንቱሙል ፈራሩን እያሉ እናንተ አመልጣችሁ ሸሽታችሁ የመጣችሁ ናችሁ፣ ፈሪዎች ናችሁ እያሉ፣ ፈራር ማለት አምልጦ ሯጮች ናችሁ፣ ሸሽታችሁ መጣችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በል ሁሙል ከራሩን አሏቸው። አረ በፍጹም እነሱ ሸሽተው የመጡ አይደሉም፣ ተዘጋጅተው ሊመለሱ ነው አሏቸው። ተዘጋጅተው ለመመለስ መሆኑማ ከዚያ በኋላ እኮ 9ኛው ዓመት ላይ የተቡክ ዘመቻ ዘመቱ ነቢዩ ሰለላሁ ዐለይሂ ወሰለም። ራሳቸው ሄዱ፣ ራሳቸው መርተው እዚያ ሄዱ። ተቡክ ዘመቻ ላይ እነሱ ተዘጋጅተዋል ሲባል እንኳንስ ሊመጡ በዚያ አካባቢ ያለውን ጦራቸውን ራሱ አሸሹ። ነቢዩ ሰለላሁ ዐለይሂ ወሰለም እዚያ አካባቢ እነ ጃዕፈር የተገደሉበት አካባቢ ላይ ሄደው ቆይተው እንደ ልባቸው ህዝቡን እዚያ አካባቢ ያለውን አስተምረው ተመለሱ። ይሄ ነው እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ከሞቱ ሰዎች ጋር ያለው ግንኙነታቸው። ለኢስላም የሞቱትን ወንድሞችን አይረሱም። እንደውም ወደዚያ መጨረሻ ላይ የረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ኡሳመት ብኑ ዘይድ የሚመራው ቡድን አዘጋጅተው የነበረው የአባቱ ገዳይ አካባቢ ላይ እንዲሄድ ነበር ያደረጉት። ስለዚህ ማንም ሰው በሞተበት ጊዜ ጀናዛ በርቀት መስገድ ይህን ያህል የሚከለከልበት ምንም ምክንያት የለውም። በተለይ አንዳንድ ሰዎች እዚያ አካባቢ ላይ ላይኖሩ ይችላሉ። ሰዎች በሚገባ መልኩ እንክብካቤ የሚያደርጉ ሰዎች ላይሆኑ ይችላሉ። አቂዳቸው ያልተስተካከሉ ሰዎች ሊሆኑ ይችላሉ። አካባቢው ላይ የሚኖሩ ሰዎች ብዙ ዳዒዎች በረሃ ይሄዳሉ፣ ገጠር ይሄዳሉ፣ እዚያ ይሞታሉ። እዚያ አካባቢው ምንም ስርዓቱን ያልጠበቀ ሊሆን ይችላል። ልክ እንደ ነጃሺ ነው ባንልም ከዚያ ያላነሱ ነገሮች በጣም ሊያጋጥሟቸው በሚችል መልኩ ሊሆን ስለሚችል ሰላተል ጀናዛ ጋኢብ መስገድ የሚያስከለክል ነገር በፍጹም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሙቷልና ተነሱ እንስገድ ብለው መናገር መቻላቸው ለዚህ ትልቅ ዋቢ ነው ነው የሚሉን። ጀናዛ በመስገድ የሚገኘው አጅር ጋኢብን በመስገድ ይገኛል። አሁን ሰዎች እዚያው በሞተ ጀናዛ አጠገብ ባለው ብቻ አይደለም ይሄ ቂራጣን የሚገኘው ማለት ነው። ቂራጡ ቢያንስ ጀናዛ በመስገድ ብቻ ነው የሚገኘው። ሰግደው መሸኘት ከቻሉና ሄደው ማስቀበር ከቻሉ ሁለቱ ነው የሚገኘው። ስለዚህ በያለንበት በየአካባቢው በየቦታው ጀናዛዎችን አፈላልገን ለመስገድ መቻል አለብን። ሰው ሲሞት የመጨረሻ የሚቀረው ሐቅ ይሄ ነው። ወንድምህ ሞተ፣ ወንድምህ ታመመ፣ ወንድምህ የመጨረሻ እድሉ የጀናዛ ሶላት ነው። ጀናዛ ሶላት ሰግደን ደግሞ በተለይ ብዙ ቦታዎች ላይ መቃብር አጠገብ ነው ጀናዛ የሚሰገደው። እዚያ ከሆነ ተሰገደ ወዲያው እኮ ነው። ቢፈጅ ቢፈጅ 10 ደቂቃ እኮ ነው። 10 ደቂቃ እዚያች ያሳልፈህ አንድ ትልቅ ቂራጥ የመዲና የኡሑድ ጋራን የሚያህል አጅር ታገኛለህ ቢባል ጥሎ ይመጣል ሰው? ባካችሁ ባካችሁ ወጣቶች፣ ባካችሁ ሰዎች፣ ባካችሁ ሙስሊሞች ይህንን የመሰለ አጅር ቁጭ ብለን አናሳልፍ። እድር አይደለም፣ ዘመዴ አይደለም፣ የኛ ብሔር አይደለም፣ የኛ ሰው አይደለም በማለት ልናሳልፍ አይገባንም። አውቃለሁኝ ሁሉም ሰው መቼም መቃብር ይሂድ አንልም። ሁሉም ሰው መቃብር ይሂድ አንልም። ቢሆንም ግን እየቻልነ አጠገባችን ጀናዛ ሲያልፍ እያየን፣ ጀናዛ ሲቀበር እያየን ዝም ብለን ችላ ብለን ማለፍ አግባብ አይደለም ለማለት ነው። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። የዛሬው ትምህርት እዚህ ይቆማል ኢንሻአላህ። የሚቀጥለው ትምህርት በሚቀጥሉት ቀናቶች እናያለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.